ሐዘንም ጩኸትም ለቅሶ ምንም አያስፈልግም። ምንም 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 አያስፈልግም። አባቴ ለአንተ ስል ጠንካራ ሆናለሁ። ጠንካራ ጠንካራ። ሐዘንም ጩኸትም ለቅሶ ምንም አያስፈልግም። ምንም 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 አያስፈልግም። አባቴ ለአንተ ስል ጠንካራ ሆናለሁ። ጠንካራ ጠንካራ።
ቆይ አንቺ ግን ስታገቢ ምግብ ማን ነው የሚሰራልሽ?
ደግሞ ይህ ምን ማለት ነው?
ማለቴ የአካፋ የወጣ ጥሬ የሚያክለው ባልሽ ማለቴ ቢኒያም ምግብ ሲሰራ በጣም ጎበዝ ነው። ስለዚህ ችግር የለውም፣ በደንብ እየሰራ ያበላሻል። አንቺ ምንም አትቸገሪም፣ አንቀባሮ ያኖርሻል ብዬ ነው።
አይመለከትሽም ሉሊት።
ፈጣሪ አውጣኝ። ቆይ እንደዛ አስለቅሶሽ ግን ታረቅሽው? እኔ በሆን ግን ደረጃውን ነግረው ነበር። ወንድ ልጅ እንደዛ አስለቅሶኝ አልታረቀውም።
እስኪ መጀመሪያ አንቺ ራስሽ ደረጃ ይኑርሽ። ወረኛ። እንደዚህ ስታወሪ እኮ አደገኛ የቢዝነስ ሰው ነው የምትመስዪው። አልቀረብሽም።
እረፍ፣ ዝም በይ እባክሽ። ለራስሽ ብዬ ነው የመከርኩሽ።
ሉሊት፣ ሰው መምከር ያለበት መጀመሪያ የራሱን ህይወት አስተካክሎ ነው። አንቺ መጀመሪያ መች ለራስሽ ሆንሽና ነው እኔን የምትመክሪኝ? ደፋር።
እሱን አብረን እናያለን ወይዘሪት ጽዮን። አዎ።
እናያለን።
ገኒ፣ ይሄን ያህል መናገር ከከበደሽ በቃ ችግር የለውም አትጨነቂ።
አረ እንደ እውነት ባይመስል ግራ ቢገባኝ እኮ።
አረ ተይ ገኒ እንጂ።
ኤፉዬ እርጉዝ ናት።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ። ገኒ እንግዲህ ከያፌት class የሆነ memory አግኝታ እና እንግዲህ ለቢኒ ልትሰጠው ከቤት ስትወጣ ያፌትና ኤፍራታ መጡ። በጣም ነው የሚያሳዝነው። የምሬ ነው ብላችሁ ምኑ አትሉኝም። እሱ መምጣቱ አይደለም በጣም ያሳዘነኝ ነገር ምንድን ነው፣ ኤፍራታ ያረገዘችው ልጅ የያፌት ነው ብለው ሁሉም ሰው ደምድመው ተቀብለዋል። ገኒም ብትሆን የያፌት ልጅ ስለመሰላት ለቢኒ memory ውስጥ ወይም ደግሞ flash ውስጥ ያለው መረጃ ያፌትን የሚያሳስረው ከሆነ ይቅር እያለች ነው። ምክንያቱም ከሰራ ወንጀል ይልቅ የልጇ ልጅ አባት ስለሆነ ብቻ። እውነት ግን እንደዛ እንዴት እንዳሰበች ገኒን አላቅም። ምክንያቱም በጣም መጥፎና ለእሷ እንኳ ክብር የሌለው ንግግሩ በጣም የሚያስጠላ ቆሻሻ አይነት ተግባር ነው የሚያደርገውና ነገር ግን የልጇ ልጅ አባት ሊሆን ነው ብላ ስላሰበች ብቻ እሱን የሚያሳስረው ነገር ከሆነ ልትደብቅለት ትፈልጋለች ማለት ነው። እና በዚህ ጀርባ እንግዲህ ቢኒ በጣም ያስደነግጠው ነገር የኤፍራታ እርግዝና ነው። የኤፍራታ እርግዝና ለብዙዎች በጣም እንቆቅልሽ ነው። ምክንያቱም even እንኳ ከናታን ጋር እንዳደረች እንኳ ናታን ራሱ እንኳ ይህን ነገር አያውቅም። እሷ ለጽ ከነገረቻት ነገር ውጭ ማንም ሰው ሊጠረጥር ሊያስብ አይችልም። ሁሉም ሰው ልጁ የያፌት ነው ብለው ተቀብለዋል። ያ ደግሞ ኤፍራታን ማንም ሰው እንዳይረዳት እያደረገ ነው። ይህን ነገር እንግዲህ ናታን ከሰማ እርግጠኛ ነኝ እየሰራ ያለውን ነገር ሁሉ እርግፍ አድርጎ ነው የሚተወው። እንግዲህ አሁን ላይ ወንጀል ውስጥ የገባው ለሷ ብሎ ነው።
እሷን ለማዳን እሷን ከዛ ሰው ለማውጣት ስለፈለገ ነው። ነገር ግን አሁን ላይ የእሷ እርግዝና ነገሮችን ሁሉ እያበላሸባት ይመስለኛል። ማንም ሰው ሊረዳት አይችልም። ስለዚህ ለዚህ ሁሉ ተጠያቂዋ ደግሞ ራሷ ናት። ነገሮችን ሚስጥር አድርጋ እንኳ ባትይዝ ማለት ነው። ቢያንስ ለጺና ለገኒ እውነቱን መጀመሪያ ብትነግራቸው ኑሮ አሁን ላይ እንደዚህ ብቻዋን አታለቅስም ነበረ። ማንም ሰው ሊረዳት አይችልም ማለት ነው። እና እንግዲህ እዚህ ቀደም ካስታወሳችሁ ወዲያው ያረገዘች ሰሞን ሆስፒታል ሂዳ ነበርና ከጺጋ ማለት ነው። ይህን ነገር እየነገረቻት ነው። የወንድም ሊሆን ይችላል ወይ ብላ ስትላት እሱን በኋላ እነግርሻለሁ፣ ሁሉ ነገር በኋላ ሚስጥር እያደረገች ራሷ ናት የተጎዳችውና እንግዲህ ያው የማናቸውም ቢሆን ላንቺ ዙሮ አክስት መሆንሽ አይቀርም በሁለቱም እያለቻት ነበረ። ያን ነገር ባለመናገሯ ምክንያት አሁን ላይ ፂ ራሷ ልጁ ያፌት ነው ብላ ስላሰበች በጣም ተናዳባትና ወንድሟም ደግሞ ከሷ ላይ ትኩረቱን እንዲያነሳ እየነገረችው ነው። እና እንግዲህ የእሷ እርግዝና ብዙ ነገሮችን ሊያበላሽ ይችላል። ይህን ነገር ናታን ከሰማ በተለይ ቤዛ እንግዲህ የአባቷን ገዳይ እንዳገባች ነው የሚሰማት ማለት ነው። ለምን ያፌትን እንዳገባች የምታውቀው ታሪክ ስለሌለ የአባቷን ገዳይ በማግባቷና ለዛውም እያወቀች ከዛ ደግሞ ማርገዟ ሲሰማ ለእሷ በጣም ከባድ ነው። እዚህ ቀደም ለጽ እንግዲህ ህይወታሽ ላይ ምንም ነገር ቢፈጠር ብቻዬን እንደማትተይኝ ቃል ግቢልኝ ብላት ነበረ። ነገር ግን አሁን ላይ ከእሷ ጎን መቆም አትፈልግም። የያፌት ልጅ እንደሆነ ስታቅ ኤፍራታ እንግዲህ በባለፈው በምርመራው ጊዜ ያፌትና ናታን ወንድማማቾች እንዳልሆኑ ነበረ የምታውቀው። ነገር ግን ምርመራው እንደተቀየረ አታውቅም። ምርመራውን ያፌት ከቀየረ በኋላ ነው እሱን ያስገደለው ዶክተሩን ማለት ነው። እንግዲህ ያፌት ልጅ የኤፍራታ ልጅ እንዳረገዘች ያወቀው ሉሊት እንድትሰልልለት ከነገራት በኋላና እሷ ደግሞ ከሚያወሩበት ስር ስልኳን ደብቃ record ስለቀዳች እንጂ ከዶክተሩ ስለ ልጅ የሚያውቀው ታሪክ የለም። ስለ ወንድማማቾቹ ምርመራ ብቻ ነው። በዛ ምክንያት ነው የገደለው ማለት ነው። እና እንግዲህ ኤፍራታ እስካሁን ድረስ የምታውቀው ሁለቱ ወንድማማቾች እንዳልሆኑ ነው። ለዛም ነው ግራ የሚገባት ያፌት ፂን ሲያያት የሚቀያየረው የሚያደርገው ድርጊቱ ግራ የሚያጋባት እዛ ምርመራው ላይ ወንድማማቾች እንዳልሆኑ ስላወቀች ነው። ነገር ግን ምርመራው ተቀይሯል። ይህን እሷ አታውቅም። በነገራችን ላይ ግን ለምን ዶክተሩ ሞተ ብላ ስትጠይቅ አላየውም። ምናልባት እውነቱን ለማግኘት ዶክተሩ ለምን ሞተ ብላ መጠየቅ መመርመር ነበረባት። አሁን ላይ ምንም አይነት መረጃዎች ለፖሊሶች እየነገረች አይደለም። በምን እንዳስፈራራት አናቅም፣ ግን ያፌት አስፈራርቷታል። ለአንድ ሰው ትንፍሽቴና እንኳን አይደለም ሌላ ነገር ቀርቶ ያረገዘችው ልጅ ራሱ የእሱ እንደሆነ እንድትናገር ነው ያስፈራራት። በምን ያው ያስፈራራት? ምናልባት በዛ ቪዲዮ ይሆን? ያ ቪዲዮ ናታን እስካሁን ኤፍራታ ያፌትን ለምን እንዳገባችው ራሱ አልገባውም፣ አያውቅም። ያን ጉዱን ቢያውቅ ግን እሱ ተጠያቂው እሱ ነው ለዚህ ነገር ሁሉ። ግን አሁን ላይ ኤፍራታ ብቻዋን የምትሆንበት ጊዜ እየመጣ ነው። እንግዲህ የሐረግ ድራማ ላይ የኤፍራታ character እና የናታን እንዲሁም ደግሞ የያፌት character የሆነ ያየሁት ፊልም ነው ያስታወሰኝ። ምክንያቱም ልጁ የናታን ነው፣ ግን የያፌቱ ነው። እንግዲህ ልጁ መወለደው አይቀርም ማደጉም አይቀርም። ከዛ በኋላ ሌላ በጣም ብዙ ታሪክ አለው ማለት ነው። ስለዚህ ሐረግ ድራማ በጣም ረዥም እንደውም ከኢትዮጵያ ፊልሞች ድራማዎች፣ ተከታታይ ድራማዎች ከቤቶች ድራማ ቀጥሎ ረዥሙ የሚሆነው እሱ ነው ብዬ አስባለሁ። ምክንያቱም ታሪኩ ገና እየጀመረ ነው ማለት ይቻላል። ገና አሁን ነው ታሪኩ የጀመረው ኤፍራታ ካረገዘች በኋላ ነው። አሁን ላይ ውስብስብ ይላል ነገሩ ሁሉ። ልጁ የማን ነው የሚለው ናታን በፍጹም ሊያስብ እራሱ አይችልም። ትንሽም ግን ፂ ልትጠራጠር ትችላለች፣ የወንድሜ ልጅ ሊሆን ይችላል ብላ ነገሩን ስለነገረቻት እንጂ ናታን በፍጹም እንደ የኔ የሰማ ቀን በእሷ ተስፋ ይቆርጣል። የሚያደርገው ነገር ሁሉ ነው የሚተወው። ታያላችሁ። ይህን ነገር እንግዲህ ወይ ናታን ደውሎ ወይ ያፌት አቶ ያፌት ወይ ደውሎ ይነግረዋል ወይ እህቱ ትነግረዋለች። እሷ ማርገዟን የሰማ ቀን ጭራሽ ለእሷ የሚታገለውን ነገር ሁሉ ይተወዋል። ምናልባትም ከቤዛ ጋርም ስላልተፋቱ ከቤዛ ጋር ህይወቱን ሊቀጥል ይችላል ብዬ አስባለሁ እንደገና ማለት ነው። ለዛም ፍቹን እምቢ ያለበት ምክንያት ዲያራ ስለምትወደውና እንዲያገባት ስለምትፈልግ፣ ያው ትዳር ያለው ሰው ትዳር እንደማይይዝ ስላወቀ ለዛ ብሎ ነው ትዳሩን መፍታት ያልፈለገው። እና የኔ ውድ ቤተሰቦች እንግዲህ ያን flash ውስጥ በጣም ብዙ ታሪክ፣ በጣም ብዙ ጉድ አለ ማለት ይቻላል። የእሱ የህይወት ታሪክ ሁሉ እዛ flash ውስጥ ነው ያለው። እንግዲህ flash ኡ ቢኒ እጅ ገብቷል። ምናልባት ሌላ ነገር ተፈጥሮ ካልተመለሰ በስተቀረ ቢኒ እጅ ውስጥ ገብቷል ማለት ነው። ያ ነገር በጣም ብዙ ሚስጥሮች አሉት ብዬ አስባለሁ። ምናልባትም ናታን ያፌት ወንድሙ እንደሆነ የሰማ ቀን ግን በጣም አስቡት እስኪ እናንተ፣ ወንድሙ እንደሆነ የሰማ ቀን፣ ኤፍራታ እርጉዝ እንደሆነች የሰማ ቀን ናታን ወደ ድሮ ማንነቱ እንደሚመለስ ምንም ጥርጣሬ የለውም። ምክንያቱም ቶሎ ተስፋ የሚቆርጥ ሰው ስለሆነ ማለት ነው። እና የኔ ውድ ቤተሰቦች አሁን ላይ ኤፍራታ ምንም አይነት አማራጭ እንኳ የላትም ከማንም ሰው ሁሉን ነገር ስለደበቀች ማለት ነው። ለእናቷ እንኳን ነግራት ቢሆን ብዙ ነገሮችን ታግዛት ነበር። እሷ ግን ሚስጥር አርጋ ይዛ ይኸው አሁን ላይ ማንም ሰው ሊረዳት አልቻለም። ገኒ እንግዲህ ያችን ሚስጥራዊ box ከፍታ ውስጡ ያለውን flash ለቢኒ ሰጥተዋለች። ቢኒም flash ኡን ከተቀበለ በኋላ ኤፍራታ እርጉዝ እንደሆነችና በፍጹም እሱን የሚያሳስረው ነገር እንዳያደርግ ስትነግረው ቢኒ በጣም ደንግጦ ነበር። ቶሎ ብሎ ናታን ነበር ትዝ ያለው። ምክንያቱም ሁለቱ አብረው ለመሆን ብዙ ዋጋ እየከፈሉ እንደሆነ ስለሚያውቅ ማለት ነው። በዛ መሀል እያሉ እንግዲህ ኤፍራታና ያፌት መጡ። ይሄ በጣም የሚያስፈራው part ነው። ምን ሊፈጠር ይችላል? በዛ ጨለማ ከሱ ቤት ጀርባ ገኒና ቤኒ ቆመው አቶ ያፌት በመኪና መጣ። ይሄ በጣም አደገኛ ነው። ገኒን ከዛ ቤት እንዳያባረራትና ጭራሽ ኤፍራታ ብቻዋን ባይተዋር እንዳትሆን ያስፈራል። የኔ ውድ ቤተሰቦች።